ሰላም ሰላም ውድ የመክሊት ቤተሰቦች፣ እንደምን ሰንብታችኋል? መክሊት ቻናላችን እንደተለመደ ሁሉ ዛሬ ለእናንተ ይጠቅማችኋል ያለውን የተለያዩ መረጃዎች ይዘን ቀርበናል። እናንተም መረጃዎቻችንን በመከታተል በሚገባ እስከ መጨረሻው በማድመጥ ሀሳብ አስተያየቶቻችሁን እንድሰጡን፣ እንዲሁም ደግሞ ለቻናላችን አዲስ የሆናችሁ subscribe በማድረግና የደወል ምልክቷን መጫን፣ ነባር የመክሊት ቤተሰቦቻችን ደግሞ እንደተለመደ ሁሉ like ና share በማድረግ ቻናላችንን ስደግፉ የእኛንም ሀሳብ በቻናሉ ላይ ያላችሁን ሀሳብና አስተያየት በ comment ገጻችን ላይ እንድጽፉልን በአክብሮት እጠይቃለሁኝ። አብራችሁን ቆዩ። ከዚህ በፊት እንግዲህ ከውጪ እንዴት በተለይም ደግሞ ከዱባይ አልባሳትን ሊሆን ይችላል፣ ጫማዎች፣ ሌሎችንም እቃዎች ከየትና እንዴት በቅናሽ ልትገዙ እንደምትችሉ፣ እንዲሁም ደግሞ የውጭ ጉዟችሁ ቀለል ያለ እንዲሆን ብዙ ወጪ ቆጣቢ በሆነ መንገድ እንዴት መጓዝ እንደምትችሉ ስናሳያችሁ ቆይተናል። ከኔም ቪዲዮ ባሻገር በሌሎችም ቪዲዮ ከቱርክ ሊሆን ይችላል፣ ከታይላንድ፣ ከቻይና፣ ከተለያዩ ቦታዎች ላይ እቃዎችን አምጥታችሁ ወደ ሀገር ቤት ልትሸጡ እንደምትችሉ እንጠቁማችሁ ቆይተናል። እናንተም በተደጋጋሚ ስትጠይቁን እንደነበረው ከውጭ የምታመጧቸውን እቃዎች ሀገር ውስጥ እንዴትና በምን አይነት መንገድ ልትሸጡ እንደምትችሉ በተደጋጋሚ ስትጠይቁን ነበረ። ዛሬ የምናወራችሁ ስለሱ ነው። ከውጭ ሀገር የምታመጧቸውን እቃዎች እንዴት መሸጥ ትችላላችሁ? ይህንን በተመለከተ አራት ነጥቦችን ነው የማቀርብላችሁ። የመጀመሪያው ከሀገር ውስጥ ከሆነ ሄዳችሁ እቃ የምታመጡት ወደ ውጭ፣ ከኢትዮጵያ ሄዳችሁ ከሆነ እቃ የምታመጡት ከመሄዳችሁ በፊት ምን አይነት እቃ ይዘን እንምጣ፣ ይዘንስ ብንመጣ በስንት ብርና እንዴት ልትገዙን ትችላላችሁ ብላችሁ order መቀበል ነው። Order የምትቀበሉት ከግለሰቦች ሊሆን ይችላል፣ ከተጠቃሚዎች ወይም ደግሞ ከነጋዴዎች ሊሆን ይችላል። ወደ ነጋዴዎች ትቀርቡና ምን አይነት እቃ እናምጣላችሁ፣ በስንት ብር ትረከቡናላችሁ ትላላችሁ። ይህንን ከነጋዴዎች ከመስማታችሁ በፊት ግን ስለዛ እቃ ዋጋ እናንተ መርካቶም ሊሆን ይችላል ያ እቃ የሚሸጥበት ቦታ ላይ ሄዳችሁ መጀመሪያ ታጣራላችሁ። ለምሳሌ ቴሌቪዥን ሊሆን ይችላል የምታመጡት። ቴሌቪዥን ብታመጡ በዚህን ያክል ብር እቀበላችኋለሁ ብሎ አንድ ሰው ቢላችሁ እናንተ ቴሌቪዥን መጀመሪያውኑ ሀገር ውስጥ ስንት ብር ይሸጣል ትሉና የቴሌቪዥን ማከፋፈያዎች፣ የቴሌቪዥን መሸጫ ሱቆች ላይ ትሄዱና የቴሌቪዥን ዋጋ ታጣራላችሁ። ከዚያም ደግሞ የውጭውን ገበያ ስንት ብር ነው፣ ለምሳሌ ዱባይ ላይ ቴሌቪዥን ስንት ብር ይሸጣል? 55 ኢንች ቴሌቪዥን ዱባይ ላይ የሚሸጥበትን ዋጋ ታጣራላችሁ። እዚህ ገበያ ኢትዮጵያ ውስጥ ደግሞ ስንት ብር እንደሚሸጥ ትጠይቃላችሁ። አሁን እናንተ ብታመጡ እቀበላችኋለሁ ያለ ሰው ደግሞ ስንት ብር ነው ሊቀበላችሁ የፈለገው፣ እሱን ታጣራላችሁ። ይህንን ከሰራችሁ በኋላ ያዋጣችኋል ወይ? የትራንስፖርታችሁን፣ ሌሎችም ሌሎችም ወጪዎቻችሁን ሁሉ ሸፍኖ እነኚህ ሰዎች እቀበላችኋለሁ ያሉበት ዋጋ ለእናንተ አዋጪ ነው ወይ? አዎ ያዋጣል ካላችሁ ያንን እቃ ታመጡታላችሁ። የማያዋጣ ከሆነ ደግሞ ትተዋላችሁ። ሌላ ተጠቃሚ ትፈልጋላችሁ፣ ሌላ ተረካቢ ትፈልጋላችሁ ማለት ነው። እንዲህ አድርጋችሁ ነው እቃዎችን ልታመጡ የምትችሉት። በተለይም ደግሞ ኤሌክትሮኒክስ እቃዎች ወይም ደግሞ ከበድ ያለ ወይም ብዙ ብር የሚጠይቁ፣ ብዙ ብር የሚወስዱ እቃዎችን ስታመጡ መጀመሪያ ማጣራት አለባችሁ። ካልሆነ ግን ከንቱ ድካም ነው የሚሆንባችሁ። ብዙ ጊዜ አሁን እኛ ሀገር ከሚሸጡ እቃዎች በጣም ሰፊ ልዩነት ካላቸው እቃዎች መካከል ብር ነው። ብር ይሄ የጌጡ ብር ማለት ነው። ጥሬ ብር ብናመጣ በጣም አትራፊ ነው ይባላል። እርግጥ ነው በጣም ሰፊ ልዩነት ነው ያለው። ኢትዮጵያ የሚሸጥበት ዋጋና ከዱባይ የምታመጡበት ዋጋ በጣም ሰፊ ልዩነት አለው። ነገር ግን እዚህ ካመጣችሁ በኋላ ሰዎቹ የሚቀበሉበት ዋጋ እጅግ በጣም ዘግናኝ ነው። በጣም ብሩን ስታመጡ ከዛ ያመጣችሁበት ዋጋና እዚህ እንገዛችኋለን የሚሉበት ዋጋ፣ እነሱ የሚሸጡበትን ዋጋ ስታስቡ በጣም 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 ሰፊ ልዩነት ነው ያለው። ስለዚህ ብታመጡ እርግጥ ነው ሰፊ ልዩነት አለው። ስታመጡ ባመጣችሁበት ዋጋ አይነት እዚህ የተጠጋጋ ዋጋ ቢቀበሏችሁ፣ ለምሳሌ እንበልና እናንተ ብር በግራም 12 ብር ልታመጡ ትችላላችሁ ከዱባይ። እዚህ ደግሞ ብር በግራም 60ና 70 ብር ሊሸጡ ይችላሉ። እናንተን ግን ሲቀበሏችሁ 20 ብር ሊሆን ይችላል የሚቀበሏችሁ። አስቡት እንግዲህ እነሱ 60 ብር ነው የሚሸጡት፣ እናንተን ግን የሚቀበሏችሁ 20 ብር ነው። እናንተ ያመጣችሁት 12 ብር ነው። ባመጣችሁበት በ12 ብርና እነሱ በሚሸጡበት በ60 ብር መካከል ሰፊ ልዩነት አለው።
ግን ሲቀበሏችሁ በጣም በጣም አውርደው ስለሆነ እሱም ብቻ በማሰብ፣ ሀገር ውስጥ የሚሸጥበትን ዋጋ ብቻ በማሰብ ከሆነ የምታመጡት አያዋጣችሁም፣ ትከስራላችሁ፣ አትድከሙ። ስለዚህ እቃዎችን ከማምጣታችሁ በፊት የሚቀበሏችሁን አካላት የሚቀበሉበትን ወይም የሚሸጡበትን ብር አስልታችሁ ማምጣት አለባችሁ። ለተጠቃሚ ከሆነ ግን የምትሸጡት ምንም ችግር የለውም። ምክንያቱም ተጠቃሚ የሚገዛችሁ ሱቅ በሚሸጥበት ዋጋ ወይም ደግሞ ከሱቅ ከሚሸጥበት ዋጋ 5-10 ብር ብትቀንሱላቸው በቀላሉ ልትሸጡ ትችላላችሁና order ተቀብሎ መሄድ የግድ አስፈላጊ ነው። በተለይም ቅድም እንዳልኳችሁ ኤሌክትሮኒክስ ለሆኑ እቃዎች፣ እነዚህ ብዙ ብር ለሚፈጁ፣ ብዙ ብር ለሚይዙ እቃዎች order ተቀብሎ መሄድ ግድ ነው። አልባሳትንም ቢሆን እንደዚሁ ስራ ያቀልላችኋል። Order ተቀብሎ መሄድ ጥቅሙ ምንድን ነው? Order ተቀብላችሁ ቀብድ ይዛችሁ ነው የምትሄዱት። ስትመጡ ያመጣችሁትን እቃ ሙሉ በሙሉ ለእነኛ አካላት ታስረክባላችሁ። አለቀ። ከእናንተ ጋር አብሮ የሚቆይ ስራ የሚሆንባችሁ ሌላ ነገር አይኖርም። ታስረክባላችሁ፣ ብራችሁን ትቀበላላችሁ፣ ጣጣችሁን ጨረሳችሁ። በእርግጥ ያው ወደ ንግድ ስራ ስትገቡ እንደምታውቁት ነጋዴ በአንድ ጊዜ ብር ላይሰጣችሁ ይችላል። ከተወሰነ ጊዜ በኋላ ሊሆን ይችላል የሚሰጣችሁ። ቢሆንም ቸርችሮ ከመሸጥ ይልቅ አንድ ጊዜ ማስረከብ ሰብሰብ ያለ ገንዘብ አንዴ ለማግኘት ወይም ደግሞ ገንዘባችሁን ቶሎ ለማግኘት የተሻለው መንገድ እሱ ነው። ይህንን እንዴት እናገኛለን ካላችሁ እንዳልኳችሁ በየሱቁ በመሄድ መጠየቅ ነው። አብዛኞቹ ሰዎች እዚሁ ሆነው እየተቀበሉ የሚሸጡ ናቸው። ጥቂቶቹ ናቸው ከዱባይ፣ ቻይና፣ ታይላንድ እየሄዱ ከውጭ እቃ የሚያመጡትና አብዛኛው ሰው ከመርካቶ እያመጣ እቃ የሚሸጥ ስለሆነ እናንተ ደግሞ ከውጭ አምጥታችሁ ስትሸጡላቸው ስታስረክቧቸው የተሻለ ነው። ምክንያቱም መርካቶ ላይ ያለውን እቃ አብዛኛው ነጋዴ እየሄደ የሚያመጣው ነው። እናንተ ደግሞ ከውጭ ከሆነ የምታመጡት የተለየ እቃ ይዛችሁ ልትመጡ ስለምትችሉ ነጋዴዎቹም የተለየ ነገር መያዝ ስለሚፈልጉ ከእናንተ መረከብን ይመርጣሉ። ከእናንተ ግን የሚፈለገው ነገር ምንድን ነው? ያለመታከት ያለመሰልቸት እየዞራችሁ የሚቀበላችሁን ሰው መጀመሪያ ማመቻቸት። ይችን ስራ ናት እንግዲህ ድካም የተሞላባት የምትሆነው ይህች ናት። ተቀባያችሁን እስክታገኙ ድረስ መፈለግ። አንዴ ካገኛችሁ በኋላ ግን የረጅም ጊዜ ደንበኛችሁ ስለሚሆኑ እነሱም ሌላ ጓደኞቻቸውን ያመጡላችኋል። ስለዚህ አንዴ መስመሩ ተዘረጋ ምንም የምትቸገሩ አይሆንም ማለት ነው። አልባሳትን ምናምን በተመለከተ ማለት ነው። ስለዚህ ታመጣላችሁ፣ ታስረክባላችሁ፣ ታመጣላችሁ፣ ታስረክባላችሁ። ሌላ ምንም ስራ አይኖርባችሁም። አንደኛ ብራችሁን ወዲያው ስለምታገኙ ቶሎ ቶሎ እየተመላለሳችሁ እቃውን ልታመጡ ትችላላችሁ። ሁለተኛ ቅድም እንዳልኳችሁ ተጨማሪ ስራ አብሯችሁ አይኖርም። ወዲያው አስረክባችሁ ትገላገላላችሁ፣ ወደ ስራችሁ ትገባላችሁ ማለት ነው። ሌላኛው መንገድ ይሄ ማስረከቡ order ይዞ መሄዱ ካልተሳካ ያመጣችሁትን እቃ በምን አይነት መንገድ ልትሸጡ ትችላላችሁ? በየመስሪያ ቤቱ በየዩኒቨርሲቲው እየዞሩ መሸጥ ማለት። በየመስሪያ ቤቱ ላይ ብዙ ሰዎች አሉ። እነኚህ ሰዎች በአብዛኛው የተለመደ ነው። አሁን በተለይ አዲስ አበባ ላይ ተለምዷል። መስሪያ ቤት ላይ የተለያዩ ነጋዴዎች ያመጡትን እቃ ይዘው ይሄዳሉ። ተጠቃሚዎችም የዛ መስሪያ ቤት ሰራተኞችም cash መክፈል የሚችል cash እየከፈለ፣ cash መክፈል የማይችል ደግሞ ተመዝግቦ በወር ደሞዝ ለመክፈል እቃ ይወስዳል። ይሄ ቋሚ ደንበኛ ልታፈሩበት የምትችሉት ነው። አራት አምስት መስሪያ ቤት ከያዛችሁማ በቃ በየጊዜው እየተመላለሳችሁ እቃችሁን ልታመጡ ትችላላችሁ፣ ልታስረክቧቸው ትችላላችሁ። እና በመስሪያ ቤት ላይ መሸጥ ጥቅሙ ምንድን ነው? አንደኛ ለተጠቃሚ ስለሆነ የምትሸጡት ትርፋችሁ ከፍ ያለ ነው የሚሆነው። ልክ ሱቅ ይዘው እንደሚነግዱ ነጋዴዎች እናንተ ያመጣችሁትን ቅድም በብሩ ምሳሌ እንደሰጧችሁ ግራም 12 ብር የገዛችሁትን ብር 60 ብር ልትሸጡ ትችላላችሁ ለተጠቃሚው። ለነጋዴ ሲሆን ግን 20 ብር ሊሆን ይችላል የምታስረክቡት። አንድ ሸሚዝ እናንተ ከዱባይ አምጥታችሁ ለነጋዴ 120 ብር ልታስረክቡ ትችላላችሁ። ለተጠቃሚ ግን ስትሸጡት 250 ብር ልትሸጡት ትችላላችሁ። ወይም ደግሞ 200 ብር፣ 180፣ ልዩነት አለው። ምክንያቱም ለነጋዴ ስታስረክቡ ነጋዴ ለተጠቃሚ የሚሸጥበትን ዋጋ አስባችሁ አስልታችሁ ስለሆነ ተቀንሶ የሚሸጠው። ለተጠቃሚ ሲሆን ግን ቀጥታ ነጋዴዎች ለተጠቃሚ በሚሸጡበት ዋጋ ነው የምትሸጡት እና ትርፋችሁ ከፍ ያለ ነው። ትርፋችሁ ከፍ ያለ ይሆናል። 100%፣ 80%፣ 200%ም ሊሆን ይችላል የምታተርፉት። ዞሮ ዞሮ ግን አንድ ነጋዴ፣ ሱቅ ይዞ የሚሸጥ ነጋዴ ሽጦ አንድን እቃ ሽጦ የሚያገኘውን ያክል ትርፍ እናንተም ልታገኙበት ትችላላችሁ። የዚህ ችግሩ ምንድን ነው? ብራችሁን ወዲያው አታገኙትም። እንዲህ በየመስሪያ ቤቱ በየዩኒቨርሲቲው ስትሸጡ ብራችሁን ባንዴ አታገኙትም። ምክንያቱም እንደምታውቁት መንግስት ሰራተኞች ወር ጠብቀው ነው ገንዘብ ብር የሚያገኙት። Schedule planned ናቸው። ገንዘባቸውን ለዚህ አድርገዋለሁ ብለው እናንተ እቃ ታመጣላችሁ ብሎ የሚጠብቁ አይደሉም። ድንገት ስትወስዱባቸው እቃዎቹን ይዛችሁ ስትሄዱ በሰዓቱ ብር እጃቸው ላይ ሊኖር ስለማይችል ተመዝግበው በደሞዝ ነው የሚሰጧችሁ እና ያ ብር እስኪሰበሰብ፣ ደሞዝ ወጥቶ ብሩን እስክታገኙት ጊዜ አንድ ወር፣ ወር ከምናምን፣ አንዳንዴ 2 ወርም ድረስ ሊፈጅ ይችላል። ስለዚህ ያ ብር እስኪሰበሰብ ያመጣችሁት እቃ ተሽጦ ብሩን እስክታገኙት ድረስ ስራ ልትፈቱ ነው ማለት ነው። ትርፍ አለው፣ አዎ፣ ግን ደግሞ በዚህ በኩል ጊዜ አለው። ጊዜያችሁን ይወስዳል ማለት ነው። በዛኛው ማስረከቡን ደግሞ ስታዩት ቅድም እንዳልኳችሁ order ተቀብላችሁ ሂዳችሁ አምጥታችሁ ማስረከቡን ደግሞ ታመጣላችሁ። አንዴ ነው ለነጋዴ የምትሰጡት። ብራችሁ ይቀንሳል፣ ትርፋችሁ ይቀንሳል፣ ግን ገንዘባችሁን ወዲያው ታገኛላችሁ። ልዩነቱን እያያችሁ እንድትሄዱስ ብዬ ነው። እና ሁለተኛው መንገድ በየመስሪያ ቤቱ፣ በየተቋማቱ፣ በየዩኒቨርሲቲው እየወሰዱ ልብሶችን ማከፋፈል መሸጥ ነው። ይሄ ሁለተኛው መንገድ ነው። ሌላኛውና ሶስተኛው መንገድ ከዚህ ቀደም የሰራሁትን ቪዲዮ እንዳያችሁት ኤግዚቢሽን ላይ የተለያዩ ስራዎች ይሰራሉና ኤግዚቢሽን የያዛችሁትን እቃ ይዛችሁ ገብታችሁ መሸጥ ነው። ከውጭ ያመጣችሁትን እቃ ኤግዚቢሽን ይዞ መግባት እጅግ በጣም አዋጭ ነው። ብዙ ሰው ከመርካቶ እየገዛ ነው ኤግዚቢሽን ይዞ የሚገባው። ኤግዚቢሽን ባንዴ በጣም ብዙ ሰው ነው የሚያገኛችሁ። ገበያችሁም በጣም ሰፊ ነው የሚሆነው። እዚህ ገበያ ላይ ከውጭ ያልተለመደ እቃ ይዛችሁ ስትገቡ ትርፋችሁን በጣም ከፍ ማድረግ ትችላላችሁ። ባንዴ በጣም ለብዙ ሰው ተደራሽ ሆናችሁ ብዙ እቃ መሸጥ ትችላላችሁ። ምንም እንኳ ኤግዚቢሽን የሚቆየው ለአጭር ጊዜም ቢሆን በአጭር ጊዜ ውስጥ ለብዙ ሰው ብዙ እቃ በብዙ ብር መሸጥ ትችላላችሁ ማለት ነው። ይሄ ሶስተኛው መንገድ ነው። ይህ ሲሆን ግን እንግዲህ ኤግዚቢሽኑ መቼ ነው የሚካሄደው? እኔ ስማመጣው እቃ ምን አይነት እቃ ነው? ምን ያህል ባመጣ አዋጪ ሊሆን ይችላል? ሂሳቡን ሰርታችሁ ማለት ነው። ከዚህ በፊት ኤግዚቢሽን ላይ መሸጥ ስትፈልጉ፣ ኤግዚቢሽን መግባት ስትፈልጉ የሚኖርባችሁን ወጪ አስቀምጫለሁኝ። አዎ፣ ኤግዚቢሽን ላይ ሊኖር የሚችለው ወጪ የድንኳን ኪራይና የሰራተኛ ማለት የሚያሻሽጥላችሁ የ sales ሰራተኛ ዋጋ ነው ብያችኋለሁ። የሁለቱን ሂሳብ ትሰራላችሁ። ከዛ በኋላ እሱን ወጪያችሁን ወደ እቃችሁ ላይ ትበትኑትና እቃችሁን ትሸጣላችሁ ማለት ነው። ኤግዚቢሽን ስትገቡ ግን እቃችሁ በርከት ያለ መሆን አለበት። ምክንያቱም በጣም ብዙ ሰው ስለሆነ የሚያገኛችሁ የራሳችሁን እቃ ሸጣችሁ ጨርሳችሁም ከመርካቶ ሌላ እቃም ልታስመጡ ትችላላችሁ። ምክንያቱም በጣም ብዙ ሰው ስለሚገባ ማለት ነው። ይህ እንግዲህ እንደናንተ የገበያ የሽያጭ አቅም ይወሰናል። እናንተ ቀልጣፋ ከሆናችሁ፣ ገበያውን በደንብ ከያዛችሁት በደንብ ልትሸጡ ትችላላችሁ። የእናንተ ያሻሻጥ መንገድ ደግሞ ድክም ያለ ከሆነ ላትሸጡ ትችላላችሁ። እንግዲህ ንግድ ተሰጥኦ ይፈልጋል። ንግድ ለዛም ነው የ sales ባለሙያ የምትቀጥሩት። ፈጣን የሆነ ገበያ ሊጠራ የሚችል፣ ገበያ ሊያመጣ የሚችል አንድ ወይም ሁለት የ sales ባለሙያ ቀጥራችሁ በደንብ ገበያችሁን አድርታችሁ ልትሸጡ ትችላላችሁ ማለት ነው። ይህ ሲሆን እንግዲህ ሁሌ ኤግዚቢሽን ላይኖር ይችላል። ወቅታዊ ነው ኤግዚቢሽን። በእነኚህ ወቅታዊ በዓላት ላይ እናንተም ወቅቱን የጠበቁ እቃዎችን ይዛችሁ መጥታችሁ ተወዳዳሪ በመሆን እቃችሁን ልትሸጡ ትችላላችሁ ማለት ነው። ሌላኛው ከውጭ ያመጣችሁትን እቃ ልትሸጡበት የምትችሉበት መንገድ የተለመደው ሱቅ ነው። ሱቅ መከራየት። ሱቅ ተከራይታችሁ እቃችሁን ልትሸጡ ትችላላችሁ። ከላይ ያልኳችሁ እስካሁን ያወራኋችሁ order ተቀብሎ መሄድ፣ በየመስሪያ ቤቱ ማከፋፈል፣ ኤግዚቢሽን ይዞ መግባት፣ እነኚህ ሶስቱ ንግድ ፈቃድ የማይፈልጉ፣ የተለየ process የማይጠይቁ ናቸው። አራተኛውና አሁን የምናየው ግን ንግድ ፈቃድ የሚፈልግ በቋሚነት ልትሰሩት የምትችሉት ስራ ስለሆነ ንግድ ፈቃድ አውጥታችሁ ሱቅ ተከራይታችሁ የምትሸጡት ስራ ነው የሚሆነው ማለት ነው። ስለዚህ ይህ ደግሞ ያው ከሌሎቹ በተሻለ በእርግጥ እቃችሁም ተሸጠ አልተሸጠ ብላችሁ የምትሰጉበት አይደለም። በማንኛውም ጊዜ ተረጋግታችሁ ልትሸጡ ትችላላችሁ። ሁለተኛ ህጋዊ መንገድን ተከትሎ የምትሰሩበት ስለሆነ ተረጋግታችሁ ስራችሁን ልትሰሩበት የምትችሉ ነው። ፈቃድ አላችሁ፣ በፈቃዳችሁ መሰረት ነውና የምትሰሩት። ዘና ብላችሁ ተረጋግታችሁ እቃችሁን በማንኛውም አይነት ጊዜ በማንኛውም ሰዓት እያመጣችሁ እያመላለሳችሁ ልትሸጡበት የምትችሉ ስለሆነ ሱቅ ተከራይቶ መሸጥም ሌላኛው መንገድ ነው። ሱቅ መከራየትን ስታስቡ ማስተዋል ያለባችሁ ነገር ምንድን ነው? አንደኛ የት ነው ሱቁን የምትከራዩት? ቦታው የት አካባቢ ገበያ ያለበት ቦታ ነው ወይ? እዛ ቦታ ላይ ሊሸጥ የሚችል እቃ ምንድን ነው? የሱቁስ ኪራይ ምን ያክል ነው? የሱቁ ኪራይ እናንተ ከምትሰሩት ስራ ጋር ተደምሮ ያዋጣችኋል ወይ? ይህንን ከግምት ውስጥ ማስገባት አለባችሁ። እንዲሁ ሰው ሱቅ ተከራይቶ ከጎናችሁ እዛ አካባቢ ላይ ስለሸጠ፣ ሰው ሲገባ ሲወጣ ስለምታዩ፣ ቦታው እንዲሁ ስታዩት የሆነ ፊት ለፊት የሚመስል ስለሆነ ብቻ ብትከራዩት ላያዋጣችሁ ይችላል። እዛ ቦታ ላይ በትክክል እናንተ ልትሰሩት የምትፈልጉት ስራ ይፈለጋል ወይ?
የምር ለዛ አካባቢ ሰው እጥረት አለ ወይ? ያ ነገር እሱን ነው ማሰብ ያለባችሁ። እናንተስ ገብታችሁ ተወዳዳሪ ሆናችሁ ከሌሎች ሰዎች ጋር እዛ ቦታ ላይ ብትሸጡ ውጤታማ ልትሆኑ ትችላላችሁ ወይ? ይህንን ከግምት ማስገባት አለባችሁ። ካልሆነ ግን ኪሳራ ሊሆን ይችላል ማለት ነው። እና ሱቅ መከራየትን ስታስቡ ይህንንም ከግምት ውስጥ በማስገባት ልትከራዩና ከውጭ ያመጣችሁትን እቃ፣ ማንኛውንም አይነት እቃ እንግዲህ ሊሆን ይችላል። አሁን አንድ ሱቅ ብትከራዩ ልብስ ልትይዙበት ትችላላችሁ፣ ኮስሞቲክስ ከጎኑ፣ ጫማውንም እንዲሁ የተለያዩ ነገሮችን ልትሸጡ ትችላላችሁ። እና ሱቅ ተከራይቶ መሸጥም አንደኛውና የተሻለው መንገድ ነው። ነገር ግን እዚህ ኢትዮጵያ ውስጥ በቋሚነት የማትኖሩ፣ አልፎ አልፎ ብቻ የምትመላለሱ ከሆናችሁ፣ ቅድም እንዳልኳችሁ እዛም ውጭ ሆናችሁ ቀድማችሁ ማን ሊቀበላችሁ እንደሚችል order ማመቻቸት ትችላላችሁ። ካልሆነ ደግሞ ስትመጡ ቅድም እንደነገርኳችሁ በየመስሪያ ቤቱ ላይ ወስዶ መሸጥ የተለመደ ስለሆነ የትኛው ተቋም ላይ ብሰጥ፣ በተለይ ደግሞ ዩኒቨርሲቲዎች አካባቢ ላይ የወጣት ልብስ ከሆነ የምትይዙት ዩኒቨርሲቲ አካባቢ ላይ ብትሄዱ ልትሸጡ ትችላላችሁ። አንድ ሁለት ሶስት ሰው ብታመቻቹ እነኛ ሰዎች ደግሞ ከእናንተ እየተቀበሉ 10ም 5ም ብር ከእያንዳንዱ እቃ ላይ እያተረፉ የኮሚሽን እያሰባችሁላቸው እነሱ ሊሸጡላችሁ ይችላሉ። ይሄ የተለመደ ስለሆነ ብዙም የሚያስጨንቅ አይደለም እና በዚህ አይነት መንገድ ከውጭ የምታመጧቸውን እቃዎች በቀላሉ ልትሸጡ ትችላላችሁ ማለት ነው። እንግዲህ ለዛሬ የተወሰነ መንገድ ያሳያችሁ ይመስለኛል። ከዚህ ባሻገር ግን እናንተ ከውጭ እቃ አምጥቶ መሸጥን ስታስቡ ወይም ደግሞ ሀገር ውስጥ ሆናችሁ ንግድን መስራት ስታስቡ ምንድን ነው የሚቸግራችሁ ነገር? ስለምን መረጃ እንስጣችሁ? ማወቅ የምትፈልጉትን ወይም ደግሞ እንድንነግራችሁ የምትፈልጉትን ማንኛውም አይነት መረጃ በ comment ገጻችን ላይ ጻፉልን፣ ጠይቁን። እንዲሁም ደግሞ በእኛ ስራ ላይ ሀሳብ አስተያየቶቻችሁን ጻፉ። ለቻናላችን አዲስ የሆናችሁ subscribe እና ደወል ምልክት ብትጫኑ በየጊዜው የምንሰራው ቪዲዮ ወደ እናንተ ይደርሳል። የተወደዳችሁ ቤተሰቦቻችን ደግሞ እንደተለመደው share እና like ማድረጓን አትርሱ። እኛም እንግዲህ ሁሌም ከጎናችሁ ሆነን ለእናንተ የሚሆነውን መረጃ እናደርሳለን። ስራችሁ፣ ኑሯችሁ፣ ሁሉ ነገራችሁ የተሳካ እንዲሆን ነው ሁሌም ምኞታችን እና በቀጣይ ቪዲዮ የምትፈልጉትን ወይ ደግሞ ይጠቅማችኋል ብለን የምናስበውን መረጃ ይዘንላችሁ እስክንመጣ ድረስ ጊዜያችሁ የተሳካ የሰላም የፍቅርና የስኬት እንዲሆን እመኛለሁኝ። መልካም ጊዜ። ቻው።